ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። የታላቁ ህዳሴ ግድብ ሲነሳ በረሃ ባጠየማቸው ፊታቸው ላይ ጺማቸው የጎፈረ አንድ ጎልማሳ አይዘነጉም። የእኚህ ሰው ስም እንዲሁ አይጠራም። ብዙ ቅጽሎች ይቀድሙታል። የጉባው መናኝ፣ ህልመኛው፣ ታታሪው፣ ትሁቱ፣ ባህታዊ፣ ሌላም ሌላም። ጉባና የህዳሴው ግድብ ፕሮጀክት መኖሪያቸውም መለያቸውም የሆነ፣ እርሳቸውም ለግድቡ ፊት የነበሩ ሰው፣ ስማቸው ከግድቡ ጋር ከተጣበቀ ባለታሪኮች መካከልም አንዱ ናቸው። ኢንጂነር ስመኘው በቀለ። ኢንጂነሩ የመሰረተ ድንጋይ ከተጣለበት መጋቢት 24 2003 ዓ.ም አንስቶ የግድቡን ፕሮጀክት ለ7 ዓመታት መርቷል። በእነዚህ ዓመታት ከጉባ በረሃ ጠፍተው አያውቁም። ባልደረቦቻቸው፣ የሚያውቋቸው የቤተሰብ አባሎቻቸው ስለ እርሳቸው ሲጠየቁ ሳይጠቅሱ የሚያልፉት ሙሉ ጊዜያቸውን ለግድቡ መስጠታቸውን ነው። ይህ ግብራቸው ከሊቅ እስከ ደቂቅ የተመሰከረለት ነው። የቀድሞው የውጭ ጉዳይ ሚኒስትር ስዩም መስፍን በአንድ የማህበራዊ ሚዲያ ገጽ ላይ በሰጡት ቃለ ምልልስ ላይ ስመኘው ልጆቹን፣ ሚስቱንና ቤተሰቡን ትቶ ያገባው ህዳሴን ነበር ብለዋል። የቤተሰብ አባሎቻቸውም የሚያስረግጡት ይህንኑ ነው። የኢንጂነሩን ህልፈት ተከትሎ ስማቸውን መግለጽ ያልፈለጉ አንድ የቤተሰብ አባል እሱ አገሬን ስራዬን እያለ ሁሉም ሰው ረስቶታል፣ እሱ ሁሉ ነገሩ ስራው ላይ ነበር፣ ዘመድ አይልም ሲሉ ለቢቢሲ ተናግሯል። እኚህ የቤተሰብ አባል እንዳሉት ኢንጂነሩ ማህበራዊ ህይወት የሚባል ነገር እንኳን አልነበራቸውም። ኢንጂነሩ ለህፃናት ልጆቻቸው፣ ለደካማ ቤተሰቦቻቸው፣ ለራሳቸው እንዲሁም ለማህበራዊ ህይወታቸው መስጠት ያለባቸውን ጊዜ ሁሉ ለግድቡ ገብረዋል። እርሳቸው የግድቡን ስራ እየመሩ በነበረበት ወቅት ባልደረባቸው የነበረችው ኢንጂነር ብሩክታዊት እሸቱ ኢንጂነሩ እረፍት አልነበራቸውም ስትል ለቢቢሲ እማኝነቷን ሰጥታለች። የግድቡ ግንባታ 24 ሰዓት የሚከናወን ስለነበር ሌሊት ሳይቀር ወደ ግንባታው ስፍራ በድንገት የመጡበት ቀን ጥቂት እንዳልነበር ትናገራለች። በዚህ ሁሉ ውስጥ እያለፉ ትህትናቸው ያስገርመኝ ነበር የምትለው ብሩክታዊት እውቀታቸውና አክብሮታቸው የሰራተኛውን ቀልብ የገዛ እንደነበርም ታወሳለች። የሙቀት መጠኑ 43 ዲግሪ ሴንቲግሬድ የሚደርሰውን የጉባን በረሃ ተቋቁመን እንድንሰራ የሚያበረቱን እርሳቸው ነበሩም ትላለች። እንኳን በእርሳቸው የኃላፊነት ደረጃ በእኛም ደረጃ ከባድ መስዋዕትነት ነው የከፈልነው ስትልም ኢንጂነሩ ታሪክና ህልም ተሸክመው ያሳለፏቸው ጊዜያት ቀላል እንዳልነበሩም ትዘክራለች። የዎል ስትሪት ጆርናል የአፍሪካ ዘጋቢ ማቲና ስቲቭስ የኢንጂነሩን ህልፈት ተከትሎ ለቢቢሲ ስትናገር እርሳቸው የመጡት ይህንን አገራዊ ህልም ለመወከል ነው ብላለች። ኢንጂነሩን በቅርበት እንደምታውቃቸው የተናገረችው ጋዜጠኛዋ ኢንጂነር ስመኘው የበዛ የሀገር ፍቅር ያላቸው፣ ለሀገራቸው መለወጥ ህይወታቸውን የሰጡ ነበሩ በማለት ነበር የገለጸቻቸው። ለወደፊቷ ኢትዮጵያ የሚችሉትን ለማበርከት ሙሉ ህይወታቸውን የሰጡ ይመስሉ ነበር ስትል ማክላለች። ኢንጂነሩም ቢሆኑ ህልማቸውን አብዝተው ይናገሩ ነበር። የታላቁ ህዳሴ ግድብ የመሰረተ ድንጋይ ከተቀመጠ ከአንድ ዓመት በኋላ በኢትዮጵያ ቴሌቪዥን ሚት ኢቲቪ ላይ ቀርበው በሰጡት ቃለ ምልልስ ላይ አንድ ጥያቄ ቀርቦላቸው ነበር። አሁን የግድቡ ግንባታ ከተጀመረ አንድ ዓመት ሆነው፣ ደስተኛ ኖት ወይ የሚል ጥያቄ። ኢንጂነር ስመኘው ወደ ጥያቄው የተንደረደሩት የወሰዱት ኃላፊነት ምን ያህል ትልቅ እንደሆነ ለመግለጽ በሚመስል አኳኋን ቁጥሮቹን በመጥቀስ ነበር። ታላቁ ህዳሴ ግድብ ምን ያህል ስፋት፣ ከፍታና ይዘት እንዳለው፣ ስንት ሰራተኞች እንደተሳተፉበት፣ ግድቡ ስለሚገኝበት ቦታና የአየር ጠባይ እንዲሁም ቤተሰቦቻቸው ከሚኖሩበት አዲስ አበባ ምን ያህል እንደሚርቅ አብራሩም። ለጥያቄው ግን ቀጥተኛ ምላሽ አልነበረም የሰጡት። የአገራችን እድገት ጥሩ ሆኖ ማየት እንፈልጋለን። ለዘላቂ ልማት ደግሞ hydro power የጀርባ አጥንት ነው። ሁሉም በግድቡ ላይ የሚሳተፈው የግድቡ ማህበረሰብ ሙቀቱንና ርቀቱን አያስበውም። ምክንያቱም ህልም አለን ነበር ያሉት። አገራቸው ከፍ ብላ መካከለኛ ገቢ ካላቸው ሀገራት ተርታ ተሰልፋም ትውልድ ካለፈው የተሻለ የሚኖርበት እንድትሆን ይመኙም ነበር። ህልም ያነገቡት የግድብ ግንባታን እንደሚመራ እንደ አንድ ኢንጂነር ብቻ ሳይሆን ለሀገርና ለትውልድ እንደሚቆረቆር የአገር መሪም ጭምር ነበር። ሲመጡ እንደ ፕሮጀክት መሪ ሳይሆን እንደ አገር መሪ ነበር የምንቀበላቸው የምትለው ብሩክታዊት ይህንን እንድናደርግ የሚያስገድደን እውቀታቸውና ትህትናቸው ነበር ብላለች። ቦታው በጣም ከባድ ነው። በተራራ የተከበበ ቦታ ነው። እንደዚህ የሚገለጽ አይደለም። የበረሃው ነበልባል ይታይ ነበር ስትልም ኢንጂነሩ በበርካታ ፈተናዎች ውስጥ ሆነው የሚጫወቱት ሚናም በቃላት የሚገለጽ እንዳልሆነ ትናገራለች። ግድቡ ሲመረቅ ቢያዩት ትልቅ ኩራት ነበር።
አሁንም ቢሆን ግድቡ ላይ ሐውልት ቢቀመጥላቸውና በዚያ መልኩ ትውልድ ቢያስታውሳቸው ደስ ይለኛል ትላለች። በግልገል ግቤ 1 ከዚያም በህዳሴ ግድብ ለ2 ዓመት ገደማ አብሯቸው የሰሩትና የእርሳቸውን ህልፈት ተከትሎ የግድቡን ግንባታ እንዲመሩ ኃላፊነት የተሰጣቸው ኢንጂነር ክፍሌ ሆሮም ለሙያው ቦታ የሚሰጥ መሐንዲስ ነው፣ ለዚያው ስራና ዓላማ ቁርጠኛ የሆነም ብዙ ጊዜውን ለስራው የሚሰጥ ጥሩ ሰራተኛ ሲሉ ነበር የተናገሩት። ከኢንጂነሩ ሞት በኋላ ለቢቢሲ በሰጡት ቃለ ምልልስ የለፉበትን ውጤት ሳያይ ማለፉም አሳዝኖኛል። ግድቡ የዓለምን ትኩረት የሳበውና ጂኦፖለቲካዊ ውዝግብ የተፈጠረው ወዲያውኑ ነበር። የግድቡ ግንባታ በተጀመረ በአንድ ወር ውስጥ ስጋት የገባቸው ግብፅና ሱዳን ከኢትዮጵያ ጋር በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማድረግ ጀመሩ። የግድቡ ምልክት ተደርገው የሚቆጠሩት ኢንጂነር ስመኘው በቀለ ኃላፊነቱን የተረከቡት ዓለም ትኩረቱን ኢትዮጵያ ላይ ባደረገበት፣ የገንዘብ አቅም ባልጎለበተበት፣ አባይን በአገሩ እናሳድረው በሚል ትልቅ ህልምና ተስፋ ብቻ ነበር። ግንባታው ሲጀምርም አገራችንን ወደ ላቀ ደረጃ እናደርሳለን፣ ይህን ቃል ኪዳን ነው እየገባን ያለ ነው ብለዋል። ለግድቡ ስራ አስኪያጅ ብቻ ሳይሆን እንደ ቃል አቀባይና የዘመቻ መሪ ሆነው እንዳገለገሉም ይነገርላቸዋል። ኢንጂነር ስመኘው በኢትዮጵያና በኢትዮጵያውያን ድጋፍ እና ተሳትፎ የተጀመረው ታላቁ ህዳሴ ግድብን ለሚጎበኙ የሀገር ውስጥና የውጭ ዜጎች እዚያው ጉባ በረሃ ላይ ቆመው እልፍ ጊዜ አስረድቷል። በንግግሮቻቸው ውስጥም ለሀገር ያላቸው ፍቅር፣ ለስራ ያላቸው ቁርጠኝነትና ህልም ፍንትው ብሎ ይታይም ነበር። ከማለፋቸው ከአንድ ዓመት ገደማ በፊት ከአገር ውጭ ለሚገኝ ሰላም ለተሰኘ ሬዲዮ ጣቢያ በሰጡት ቃለ ምልልስ ላይ የተናገሩትም ለዚህ ማሳያ ይሆናል። ኢንጂነሩ ታላቁ የህዳሴ ግድብን እንዴት እንደሚገልጹ ተጠይቀው ሰፋ ያለ ማብራሪያ ከሰጡ በኋላ ምላሻቸውን በአንድ ጠንካራ አረፍተ ነገር ነበር ያሰሩት። ግድቡን እንደ ተጨማሪ የስሜት ሕዋስ አድርገን ነው የምንቆጥረው በሚል ህዳሴ ግድብን ልክ እንደ ዓይን፣ እንደ አፍንጫ፣ እንደ ጆሮ፣ እንደ እጅ አድርገን እንመለከተዋለን ብለው ነበር። ኢንጂነር ስመኘው የህዳሴ ግድብን ስራ ለመምራት ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ኃላፊነቱን ከተረከቡ በኋላ አብዛኛውን ጊዜያቸውን ያሳለፉት እዚያው ደፋ ቀና ሲሉ ነበር። የዜጎቹን ኑሮ ማሻሻል፣ የነፍስ ወከፍ ገቢያቸውን ከፍ ማድረግ፣ መካከለኛ ገቢ ያላትን አገር ማየት፣ መጪው ትውልድ ከኛ በተሻለ ሁኔታ የሚኖርባትን አገር መፍጠር ነው ህልማችን። ለዚህም ነው ራሳችንን ረስተን ተቋማዊ አስተሳሰብና አገራዊ አስተሳሰብ ይዘን ለውጥ እያየን ያለነው ብለው ነበር በዚሁ ቃለ ምልልሳቸው ላይ። አንዳንዶችም የበረሃው ባህታዊ የሚሏቸው ወደው አይደለም፣ ራሳቸውን ረስተው ለህዳሴው ግድብ ማደራቸውን ጉባ መመነናቸውን ልብ ቢሉ እንጂ። ምንም እንኳን ወደ ኋላ ላይ የግድቡ ግንባታ ሂደት ተጓቷል የሚሉ ቅሬታዎች ሲቀርቡ የነበረ ቢሆንም ኢንጂነሩ የግድቡን ግንባታ ከመሰረተ ድንጋይ ወደ 60% በላይ ማድረሳቸው ተገልጿል። የኢንጂነሩን ህልፈት ተከትሎ ፕሮጀክቱን እንዲመሩ ስልጣን የተሰጣቸው ኢንጂነር ክፍሌ ሆሮ ኃላፊነቱን ከተረከቡ ከአንድ ዓመት በኋላ የግድቡ ግንባታ ሂደት የደረሰበትን ደረጃ ለቢቢሲ ተናግረው ነበር። የግድቡ ሲቪል ስራ ወደ 84%፣ የኤሌክትሮ መካኒካል ስራው ደግሞ 28% ደርሷል። በአጠቃላይ ግድቡ ወደ 68% ደርሷል። ኢንጂነር ስመኘው የውሃ ኃይል ማመንጫ ግንባታን ሲመሩ ታላቁ የህዳሴ ግድብ የመጀመሪያቸው አልነበረም። በግልገል ጊቤ 1ና በግልገል ጊቤ 2 የውሃ ኃይል ማመንጫ ግንባታን መርቷል። ከአፍሪካ በግዝፈቱ ቀዳሚ የሆነው ግድብ ግንባታ የመጀመሪያ መሪ የነበሩት ኢንጂነር ስመኘው ጎንደር ማክሰኝት በተባለች አነስተኛ ከተማ ነው የተወለዱት። የአንደኛና የሁለተኛ ደረጃ ትምህርታቸውንም በእንፍራንዝ፣ በደሴና በወልዲያ ከተሞች ተከታትሏል። ከዚያም በኢትዮጵያ ኤሌክትሪክ ኃይል ባለስልጣን ኮተቤ መብራት ኃይል ማሰልጠኛ ማዕከል በኤሌክትሪክ ቴክኖሎጂ በዲፕሎማ ተመርቀዋል። በመቀጠልም ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ትምህርት ክፍል በሲቪል ምህንድስና ዲግሪያቸውን አግኝቷል። በሀገር ውስጥና በውጭ በሚገኙ የተለያዩ የ hydro power operation ና ፕሮጀክት አስተዳደር ስልጠናዎችንም ወስዷል። በስራቸውም ከመምህርነት ታላቁ የህዳሴ ግድብን ጨምሮ የሀገሪቱን ግዙፍ የኃይል ማመንጫዎች ግንባታን እስከ መምራትም ደርሷል። የህዝብ እይታ ውስጥ የገቡትና ትኩረት የሳቡት ግን የታላቁ የኢትዮጵያ ህዳሴ ግድብ ግንባታን መምራት ከጀመሩ በኋላም ነበር። አስኪያጅነት ለ7 ዓመታት ከመሩ በኋላ ነበር በጭጋጋማው የሐምሌ ወር የኢንጂነሩ ድንገተኛ ህልፈት የተሰማው። ሐሙስ ሐምሌ 19 2010 ዓ.ም ጠዋት ህይወታቸው አልፎ የተገኘው አዲስ አበባ ውስጥ በሚገኘው ትልቁ አደባባይ ቆሞ በነበረችው ላንድ ክሩዘር V8 መኪናቸው ውስጥ ነበር። ዜናው በርካቶችን ያስደነገጠ፣ ያሳዘነም ያስቆጣም ጭምር ነበር። ኢንጂነሩ እንዴት እንደ አይን ብሌናቸው ከሚያዩት ግድብ በዚህ መልኩ ተለዩ የሚለው እስካሁንም ድረስ ያልተፈታ እንቆቅልሽ ነው ሲል ቢቢሲ ዘግቧል። ፖሊስ በወቅቱ ኢንጂነሩ የራሳቸውን ህይወት ቀጥፈዋል ሲል ነው መግለጫ የሰጠው። ከሆነስ ለምን ራሳቸውን አጠፉ የሚለውን ጥያቄ የሚመልስ ግን እስካሁን እንዳልተገኘም ይሄው ዘገባ ያስረዳል። ዛሬ በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ለረጅም ዓመታት ላገለገሉ የተለያዩ ባለሙያዎች የክብር ኒሻን በሸለሙበት ወቅት ግድቡን ለ7 ዓመታት በስራ አስኪያጅነት ለመሩት ኢንጂነር ስመኘው በቀለ ሽልማት አለመበርከቱ ብዙዎችን እያነጋገረ ቀጥሏል። ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ትኩስ መረጃዎችን፣ የኪነ ጥበብ ዜናዎችንና ልዩ ልዩ ማህበራዊ ጉዳዮችን በየዕለቱ ለመከታተል የቁም ነገር ሚዲያ የዩቲዩብ ቻናልን subscribe ያድርጉ። ቪዲዮቻችንን ደግሞ like እና share በማድረግ ቤተሰብ ይሁኑ። ቁም ነገር ሚዲያ official ብለውም በቲክቶክ follow ያድርጉን። ከልብ እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።